ስሜ ሌሊሴ ይባላል። በሚሊኒየም አዳራሽ ላይ በተደረገው ፕሮግራም እህቴ ጋብዛኝ ሄድኩኝ። ሳላስብ ነው የሄድኩት፣ አልሰማውም፣ ፖስተሩንም አላየው። ግን ፕሮግራም አለ ብላኝ ይዛኝ ሄደች። ከዛ እዛ ከደረስኩ በኋላ ያው እንድጸለይልኝ እሷ ትፈልጋለች፣ ለእኔ ግን አትነግረኝም።
ኢየሱስ ታማኝ ነው። ጌታ ቸር ነው።
እና እኔ አለመውለዴን አልናገርም።
ወይ ነው። አይዞሽ።
እና አልናገርም፣ ደፍረውኝም አይጠይቁኝም። 11 አመት ምናምን ቆይቼ ነበር። ከዛ
ኢየሱስ።
በቃ ሐኪም ቤትም ለመሄድ ምን ለማለትም አንዴ ነው የሄድኩት እንዳገባው ገና በአንደኛ አመቴ። ከዛ በኋላ ሐኪም ቤትም አልሄድኩም። እሱም ደግሞ ያበረታታኛል፣ አትሂጂ ገና ልጅ ነሽ፣ ጌታ ቃል ገብቶልናል ምናምን ይለኛል። እኔ ግን ብዙ ደስተኛ አልነበርኩም።
አይዞሽ፣ ኢየሱስ ታማኝ ነው። ጌታ ቸር ነው።
ከዛ እህቴ ጋብዛኝ ያው ለእኔ መናገር ጠይቃኝም አታውቅም፣ ነግራኝ ነግሬያትም አላውቅም ስላለመውለዴ፣ ለቤተሰቦቼም አልናገርም። ከዛ ይዛኝ ሄደች። ልክ ለመጸለይ ወደ መድረክ ውጡ ስባል እኔ አልወጣም፣ ወደ ኋላ ነው የምቀመጠው። እሷ በግድ ነይ ፊት ለፊት ትለኛለች። ምክንያቱን አትነግረኝም። ከወጣም በኋላም ይጸለይላችኋል ስባል እዛ ጋር ነብይት ጋር መድረስ አልቻልንም። ነይ በዛ ምክንያት እንኳን ትጸልይልሻለች ትለኛለች። ወጥተን አሁንም እሷ ጋር መድረስ አልቻልንም። በቃ እዚሁ እግዚአብሔር ያየናል፣ እኔ ወደዛ መውጣት አልፈልግም አልኩ። ምክንያቱን አትነግረኝም እሷም እኔም አልነግራትም። እሷ እየተጨነቀች መጨረሻ ላይ ፕሮግራሙ አልቆ ነብይት ዛሬ የኔ ቀን ነው በሉ ስትል ያው ዛሬ የኔ ቀን ነው እል ነበር እኔ። ልክ እሷ እኔ ፕሮግራም ከጀመርኩ 11 አመቴ ነው ይሄን ከጀመርኩ ስትል እኔ ደግሞ በውስጤ ካገባው እኔም 11 አመቴ ነው እላለሁ።
አዋጅ የእምነት ቃል እያወጣች ነው። ሃሌሉያ።
ከዛ በቃ እሷ የምትለውን እኔ በውስጤ አጠገቤ ይቀመጡ ማያውቁም ከስር ከስር ላለው ልክ እኔ ሴት ልጆች ብቻ ነው ወለድኩት፣ እናንተ ደግሞ መንታ መንታ ወንዶችን ትወልዳላችሁ እሷ ትላለች። እኔ ለእኔ ላለ ሁሉንም ለእኔ እያልኩ በቃ ጎንበስ ብዬ እቀበል ነበረ።
አረ ለጌታ ክብር አምጡ።
ከዛ እንትኑ አልቆ ፕሮግራሙ አልቆ በቃ ሂዱ ተባለ። አለቀሰች እሷ፣ ኃይለኛ ዝናብ ዘነበ፣ አለቀሰች። ከዛ ለምን እንደምታለቅስ ያው ውስጤ ያውቀዋል፣ ግን ልነግራት አልፈለግኩም። እሷም ልትነግረኝ አልደፈረችም። በቃ እህቴን ይዤ መጥቼ ከሰው ጋር መጥቻለሁ እና እንድትጸልይላት ፈልጋ ነው ብላ ስትላት ስለ ልጅ ነው አለቻት። አዎ አለች እሷ። ከዛ አርብ መምጣት አትችልም ወይ? አይ አሁን እንድትጸልይላት ፈልጋለሁ፣ እንድትጸልይላት ፈልጋለች እሷ ስትል እሺ ብላ መጥተው ይዘውን እሷ ያረፈችበት ቦታ ወሰዱን። ከዛ እኔ መጀመሪያውኑ ያው የሆነ ነገር ውስጥ ነበር። ለመጀመሪያ ጊዜ ነቢይ ማንም አገልጋይ እንዲህ ነቢያት የተባሉት እኔን ምንም ይዘው ነክተው ጸልዮልኝ አያውቁም። እንዲህም ወደ መድረክ ስወጣም የመጀመሪያ ቀን ነው እና
ሃሌሉያ።
ከዛ በቃ ገባን። እሷ ጋር ስንገባ የሆኑ ሰዎች ነበሩ። እንዲህ ያዘችኝና ትወልጃለሽ፣ ልጆች ትወልጃለሽ አለች። አሜን።
ኧረ ምነው ለኢየሱስ ክብር ተረኛ ነኝ እያላችሁ ሃሌሉያ።
ከዛ አሜን ብዬ ተቀበልኩኝ። በቃ ቁጭ አልን። ጸልይልሻለሁ፣ እኔም በግሌ ቲሸርት ይዘሽ ሂጂ፣ ዘይት ይዘሽ ሂጂ አለችኝ። እኔም እሱን ይዤ ሄጄ በየቀኑ እየተቀባው ቲሸርቱን እንደዛ እንትን እያልኩኝ እየለበስኩኝ ሁል ጊዜ ያደርግ ነበረ። ከዛ በኋላ እኔ period መባልም አላየውም። ወገቤን ያመኛል ብዬ ነበር። ሁሉም ሰው የሚያውቀው ወገቤን ያመኛል፣ ወገቤን ያመኛል ስል ለምን check አትደረጊም አለች እህቴ። ያቺ አሁን ከአሜሪካን መጣች አንድ እህት አለች።
የት ናት?
ከኋላ ናት።
ነይ እስኪ። የት አለች? ነይ እስኪ። ዛሬ ጌታን ክብር አየሽ? ኧረ
መዓዛ።
ሃሌሉያ! ኢየሱስ የኔ ጌታ፣ አይዞሽ። ሃሌሉያ።
ከዛ እኛ ጋር የሆነች ልጅ እኮ ዝም ብላ እንዲህ ሳትወልድ ቆይታ ቆይታ ወገቤን እያለች አንድ ቀን ሄዳ check ስትደረግ ነፍሰ ጡር እንደሆነች ተነገራት። እና ሄደች check ብትደረጊ ምናምን ስትለኝ ያው እኔ ዝም ብዬ ሰማታለሁ። ለእሷ ምንም የምነግራት ነገር የለም። ከዛ ያው ነፍሰ ጡር እንደሆንኩም ሰማው። እግዚአብሔር ረዳኝ። አላመንኩም፣ ዝም አልኩኝ። 3 ወር አለፈኝ። ከዛ ልክ አራተኛ አመቴን ወሬን እንትን ስል ነገርኳቸው ለነሱ። ወር ከ15 ቀን ብዬ ነገርኳቸው። ለእሷ አሁንም አልነገርኳትም፣ ዝም አልኩኝ። ከዛ ልክ ታይቼ ደግሞ የመጨረሻዬን አሁንም አልትራሳውንድ ሳዩኝ በቃ እርግጠኛ ሲሆን በቃ አመስግኑ እግዚአብሔር ረድቶኛል እና እዛ ሄጄ ተጸልዮ
ሃሌሉያ!
አልኳት። ለእህቴም ነገርኳት። ከዛ
ሃሌሉያ!
ከዛ ታየው በቃ እንዳለ ተሰማ። እግዚአብሔርን አመሰገንኩኝ። አሁን ደግሞ የመጨረሻዬን አሁንም እጄ ስታይ surprise ትፈልጋላችሁ ወይስ እንንገራችሁ ብሎ ስሉ ይነገረን አልኩኝ። እኔ ቶሎ እሱም ቆሞ ሁለታችንም ቆሞ ነበረ። ከዛ ጾታስ ጾታ እንፈልጋለን፣ ሁለት ወንድ ልጆች መንታ ልጆች አሉ።
ሃሌሉያ! ኧረ ቆማችሁ ለኢየሱስ ክብር! ኢየሱስ! ወይኔ! ምን ልበለው ይሄን ጌታ? የኔ ደስታ ይሄ ነው። ስማ፣ ይሄ እኮ ማለት እንዴ፣ ይሄ እኮ ማለት እኮ እውነተኛ ነገር እኮ ነው። አሁን እንኳን እያለቀሳችሁ ላላችሁ ለእናንተ እግዚአብሔር የእሱ አባት ሆኖ የእናንተ እንጀራ አባት አይደለም። ለእሷም አባት ለእናንተም ደግሞ አባት ነው። ባካችሁን አሜን። እነግራችኋለሁ፣ መንታ መንታ ልጆች እግዚአብሔር ይሰጣችኋል። ባክን አሜን። እኔ ምን ልሁን ለጌታ? ኢየሱስ የእግዚአብሔር ልጅ። Wow!
እንደዛ ብሎ ተነገረኝ። ያው አሁን አምስተኛ ወሬን ይዣለሁ። ያው ከዛ በኋላ ላይ
እሰይ ብሎ ብቻ ዝም።
በቃ አሁን እሱን ውጤት እንደሰማው ነው ለእሷ የነገርኳት። አርብ ስትለኝ አርብ ዕለት አልመጣውም። ያው እሷም እየመጣች ስለነበር ዛሬ ደግሞ ስትል በቃ ዛሬ እንደውም ወደ ውጭ ትሄዳለች ስትለኝ አይ በቃ ዛሬ መሄድ አለብን ብዬ አጋጣሚ እሷን ለመቀበል ቤተሰብ በብዛት መጥቶ ነበር። ዛሬ ነው መመስከር አለብኝ፣ ምንም ዝግጅት አያስፈልግም ብለን መጣን። እግዚአብሔር ድንቅ ነገር አድርጎልናል። ከኛ ጋር እግዚአብሔርን አመስግኑልን።
እስኪ ወንድሜ ጌታ ምን አደረገልህ?
እግዚአብሔር ይመስገን።
አሜን።
ስሜ ሲዳ ይባላል። የምንኖረው እዚህ አዲስ አበባ ነው። ወደ ኋላ ተመልሼ ታሪኩ ማውራት አልፈለግም። ባለቤቴ፣ ውድ ባለቤቴ አውርታለች። የጌታን ታሪክ የጌታን ተአምር አውርታለች። እኔ አንድ ነገር ብቻ ይላለሁ። እሱም የ11 ዓመት ታሪክ ምክንያት አለው እግዚአብሔር ያቆየው። ዛሬ በዚህ መልኩ ስሙን እንድንጠራ ይሄ ቤት ሁሉ ማንም አያውቀንም፣ ግን ምን ያህል እንደሚያስጨንቅ እንደሚከብድ የማያውቅ የለም። ከእኔና ከእሷ የበለጠ ቤተሰቦቻችን ምን ያክል እንደሚጨነቁልን እንደሚያስቡልን መገመት አይከብድም። በጣም ነው ከኛ የበለጠ ደስ ያላቸው ያለቀሱት። እናንተም ዛሬ በዚህ መልኩ ጌታን እንድታከብሩት ጌታ ፈልጎ ተአምራትን አደረገ። ስሙ ከፍ ይበል።
እስኪ ኑ፣ እስኪ እናንተም ኑ፣ እስኪ ሶስታችሁም። እግዚአብሔር እንዲህ ነው በቃ ብዙዎቻችሁን መወደው ጌታ መሰግ ከነዘር መንዘራችሁ መታችሁ ነው እዚህ ጋር እንደዚህ ብላችሁ ቆማችሁ የምትመሰክሩ። አሜን ሃሌሉያ። እሺ።
እኔ ሌላ ምንም የምለው የለም። እግዚአብሔር ስሙ ለዘላለም ከፍ ይበል። እንዳከበረን አውቃለሁ። እኔ ግን ምንም ላደርግለት አልችልም።
ኡፍ።
ከእኔ የሚፈልገው ምንም ነገር የለም። አመሰግናለሁ ብቻ ነው የምለው።
እሺ። Ulfinni Waaqaaf haa ta'u. An maqaan kiyya Lellisee Shondhoraa naan jedhanii, asuma Finfinnee keessa jiraadha. Guyyaa Milineem Addaraashitti sagantaan kun qophaa'e, kadhannaa nabiyyiit godhaa turteen obboleettiin teenna tun naaf hirte gara Milineem Addaraashii dhaqee Waaqi seenaa waggaa 11 guyyaa tokkoon naa jijjiiree jira. Kanaafuu ulfinni Waaqaaf haa ta'u. Isin yoo dubbattu nami hadha dhuttanii lakkuu lakkuu deettanii ijoollee dhiiraa horattanii, an durra hin qabu, an durra qofa qabaa, isin ammoo ilmaan dhiiraa namni barbaadu ilmaan dhiiraa horattanii, kanaafuu isinii teeteetti. Ani haga hojii tana jalqabee tajaajila jalqabee ganna 11 ta'ee jira. Jettee yoo isin jettu, analleen egaa heerumee ganna 11 lakkoofsisee jira jedhee if keessatti haasaa ture. Waaqa ammoo ana ganna 11 jalqabee 12ffaa don fixin seenaa kiyya jijjiiree jira. Ulfinni Waaqaaf haa ta'u. Akkuma Waaqi karaa isiitiin na dubbate, an tokko Waaqa tokko naa dhabde jedhee kadhataa ture. Waaqa immoo dachaa dachaan lama godhee naa kennee jira. Maqaan Waaqaa haa ulfaatu. Kanaaf ulfinni Waaqaa haa ta'u. Amma ilmee yaa Waaqi dubbatee jira. Hegeriin qabadhaa qabadhee ammoo dhufee asitti akka galateeffadhuun beeka. Kanaafuu na waliin Waaqa galateessaa. Abdiin kutatinaa.
ልጆች በዓለም ላይ የሚፈልጉ ሰዎች አሉ። በግሎሪ ቲቪ የሚያዩሽ ሰዎች አሉ። ለእነሱስ ምን ትያቸዋለሽ? ስለ ኢየሱስ ክርስቶስ፣ ስለ ጌታ ስለ ኢየሱስ ክርስቶስ። ከ11 ዓመት ካገባችሁ ከተጋባችሁ ከ11 ዓመት በኋላ ነው ጌታ ኢየሱስ ክርስቶስ የጎበኛችሁና በእንደዚህ አይነት ችግር አሉ። እንደውም ይሄን ያህል ጊዜ ቆየብን ብለው ሊለያዩ ሁሉ ያሉ ሰዎች አሉ በልጅ ምክንያት። ግን ልጅ ሊያለያይ አይችልም። ይሄን ታውቃላችሁ። ስታገባት፣ ወንድሜን በጣም አድንቄሃለሁ። እግዚአብሔር ዘመንህን ይባርክ። ስታገባት እሷን ነው እንጂ ልጇን አይተህ አይደለም ያገባኸው አይደል? ስለዚህ ሰጪው እግዚአብሔር ነው። አንዳንድ ሰው ቤት ደግሞ ለምን አልወለደችልኝም ብሎ የሚፋቱ ሰዎች አሉ በልጅ ምክንያት። እና ይሄንን እስኪ ምን ብለሽ ትመክሪያቸዋለሽ?
እንደኔ አይነት እንደዚህ ረዥም ዓመት ያስቆጠረባችሁ፣ የተስፋ ቃል ብቻ እየሰማችሁ የኖራችሁት፣ መጨበጥ ግን ያልቻላችሁት የቆየባችሁ፣ ተስፋ አትቁረጡ። አንድ ቀን ሁል ቀን ብነገረን ትንቢቱ፣ ሁል ቀን ብንሰማ፣ ሁል ቀን ብንጸለይልን፣ የእኛ schedule እና እግዚአብሔር የሚያወጣልን schedule የተለያየ ስለሆነ በእግዚአብሔር schedule ቀኑን ጠብቆ ያ ነገር ይሆናል። እኔ 11 ዓመት፣ የ11 ዓመት ታሪክ በአንድ ቀን እንግዲህ በእኔ schedule 11 ልጆች ወልጄም ሊሆን ይችላል። በእግዚአብሔር ግን ቀይሮልኛል። ለዛ ተስፋ አትቁረጡ፣ ጸልዩ። ሁል ቀን ስንሄድ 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 አንድ ቀን ግን በምክንያት ባላሰብነው ጊዜ እግዚአብሔር ባሰበልን ጊዜ ድንገት ይሆንልናል። እና ልክ እንደኔ ቤታችሁ ሆናችሁ ለምታዝኑት፣ የሆነ ነገር የጎደላችሁ ነገር የሚመስላችሁ፣ እግዚአብሔር በእንደዚህ አይነት በረከት ይጎበኛችኋልና ተስፋ አትቁረጡ።
እስኪ
Maqaan kiyya Siidaa Deessaa jedhama. As magaaluma kana keessa jiraadha. Jechuun hangafa jedhe irra deebi'ee dubbachuuf nama afaan Amaaraa, afaan Oromoo qofa dhaga'uuf jedhee.
Haga fuudhee waggaa 11, waggaa 12ffaa irratti Waaqni nu qaabate. Waggaa 11 nuti ijoollee horachuu barbaannee barbaaduu dhannee adoo hin ta'in, kadhachuullee dhannee adoo hin ta'in, guyyaa isaa waa hin ga'iniif. Guyyaa isaa yoo ga'e akkuma kana kun Waaqni nama badhaasa. Ijoolleen kennansa Waaqaati malee ka eenyullee hojjetuu miti. Guyyaa isaa geennaan kennansa fiitiin akkana nu gammachiise. Akka inni nu gammachiise akka malee baasa. Waaqi ijoolluma tokko ladoo nu kenne jenne Waaqa kadhataa turre. Inni ammoo guyyaa tokkoon ijoollee lama. Nuti tajaarraan qanu dura teete moo dhiira teete fedha isaati dhiira lama. Eentu isa dhoogga? Eenyuun mari'ata? Waaqi nu godheera. Waaqi galatoomuuti.
Haleluuyaa.
Namoota rakkoo gosa kennaa kana keessa dabarsitanii jirtan addiin Waaqa kadhachuu qofa. Deebiin Waaqa qofarraa dhagganti marroo teeteef. Nuti dhaggitanii tokkocha doo kadhannu inni lama. Nuti ammoo Waaqi galatoomuuti sababa ijoollee horachuu dhanneen, sababa ijoollee dhalfachuu dhanneen gaaf tokkollee wal dhannee hin beeknu. Gaaf tokkollee wanni wal dhannuu dhannee ko'uuteen warra isiin keessa dhalatteef warra an keessa dhaladhelleef karaa hin banneef. Waan jennaan waa isaaniin hojjetamaatii miti. Waa isaaniin danda'amaatii miti. Nuti irsa heeruma jettee na heerumte malee, niitii fuudha jedhee fuudhe malee, ijoollee dhugaa horachuu namni hin jibbu, an isii waliin jiraadha jedheeti. An kana sababa kanaa fedhee fedha Waaqaa keessa galuu waa hin barbaanneef eenyulleef hari'aatu tiyyalleef warra kiyya keessa dhaladhelleef karaa hin banne. Maal jedhanii gaaffiin tokkollee naxa kan kaan an karaa hin kennineef, carraa hin kennineef. Waaqa ammoo guyyaa isaa kennaan akka malee gammadan, akka malee gammadan. Dhuguma as hin jirtu obboleettiin teenya takka akkuma kana maraattee bootte Waaqa isiin dhagga. Kanaaf wanna isiniin jedhu Waaqa allaa kadhadhaa. Waaqi guyyaa isaa yoo ga'e akkuma kanaan isinii deebii kenna. Waaqa isin.
Haleluuyaa.
11 ዓመት ተጋብተን ስንኖር ከእሷ ከተወለደችባቸው ቤተሰቦችም እኔ ከተወለድኩባቸው ቤተሰቦችም ሳይሰማቸው አልቀሩም። ለምን ተጋብቶ ልጅ ወልደን ማየት ይፈልጋሉ። ነገር ግን በእነሱም ሆነ በእኛም የሚሆን ነገር ስላልሆነ እኛ እድሉን አልሰጠናቸውም፣ ለጓደኞችን ጭምር። እኔ ስለ ለመናገር ለምን አታገባም፣ ለምን አትፈታትም፣ እድሉን ስላልሰጠ ያለኝ ሰው የለም። ምክንያቱም በእኛ የሚሆን በእነሱ የሚሆን ነገር ስላልሆነ ጌታን ስትጠብቁ፣ ጌታን በትክክል ስትጠብቁ፣ ቅድም ብላለች፣ ልብ ብላችሁ ከሆነ ነው ገና ነው ጊዜ ስላልደረሰ ነው እንጸልያለን ብቻ ነው ያልኳት። ጊዜ ሲደርስ ሆነ።
አሜን።
አዎ ሆነ እና ይሆናል ብላችሁ ጌታን ተስፋ አድርጋችሁ ጠብቁ ነው የምላችሁ።
አሜን። ስንት ልጅ ነው የተሰጠክ?
እግዚአብሔር ሁለት ልጅ ነው የሰጠኝ።
ሁለት ልጅ በአንድ ጊዜ። ሃሌሉያ! ቸር እኮ ነው ኢየሱስ። እስቲ ለኢየሱስ ክብር አምጡለት። ሃሌሉያ! ሁለት ወንዶች ናቸው ሁለቱም።
አዎ ሁለቱም ወንዶች ናቸው።
እስኪ ለሱም ለወንድ ልጅ።
አዎ እኛ አልተነጋገርንም። መንታ መሆኑን አውቀናል። ስለ ሴትና ወንድ ጉዳይ ላይ አልተነጋገርንም። ግን ሲጸልይ አንተ ያልከው ይሁን ነው ያልኩት። እኔ በጾታ ላይም ጸልያለሁ። እኔ ጉዳይ የለኝም። ሴት ብቻም ቢሆኑ ሴትና ወንድ ቢሆኑ ወንድ ብቻም ቢሆኑ እኔ ልጁ ኑረን ብቻ ነው ያልኩት እንጂ እኔ በጾታ ላይ ምንም ጥያቄ አልነበረኝም። የአንተ ያልከው ይሁን ብዬ ግን ጸልያለሁ። ዶክተሩ ጾታ ማወቅ ትፈልጋላችሁ አለን። አዎ ስንለው ሁለቱም ወንዶች ናቸው።
ወንዶች ናቸው። ሃሌሉያ! ሃሌሉያ! ኢየሱስ ይባረክ። እስኪ ከእርሶ ልጀምር መጀመሪያ።
የሌሊሴ እናት ነኝ።
እሺ፣ ስሞትን፣ ምን ተሰማዎት? ጌታ እስቲ ያደረገልዎትን።
በጣም ደስ አለኝ፣ ደስታ ተሰማኝ። እንግዲህ ብዙ ጊዜ ጥያቄ ነበረ በእኔ ቤት፣ በቤተሰቦችም በራሴ ላይም ብዙ ልጆችን ወልጃለሁ። አንዴ ማንታ ወልጃለሁ፣ ወንድ ብቻ እና እንዲወልዱልኝ ነበረ ሀሳቤ። ቆዩ ሲቆዩ በጣም እየለመንኩ እየጸለይኩት ነበረ። የትም ሄጄ እየወደኩኝ ነበረ። እውነትም አልመሰለኝም ስሰማ። አሁን ስለሆነ ነገር በጣም ደስ ብሎኛል።
ሃሌሉያ! ስንተኛ ልጆት ናት እሷ? ስንተኛ ልጆት ናት?
አምስተኛ ልጄ ነች።
ሌሎች ወልደዋል?
አዎ።
እሷ አምስተኛ ልጆት ጋር ነበር እግዚአብሔርን የምትለምኑት።
ከወንዱም ከሴትም ልጄ የኔ ፍሬ መሀን እንደሆኑ አልፈልግም ጌታዬ። ካሉት ካላ ያሉትም አሉ። በእሷም እንዲጀመር አልፈልግም። ይሆናል ማለት ስሰማ ይሆናል ብዬ እየጠበኩኝ ነበረ። አዎ ይሆናል፣ እግዚአብሔር ካለ ይሆናል ብዬ ጸሎቴ ነበረ፣ ጩኸቴ ለቅሶ የነበረ እግዚአብሔር እንባዬን ጠርጎ ጸሎቴንም ሰምቶ ስለረዳኝ በጣም ደስ ብሎኛል።
ሃሌሉያ! ስንት ልጅ ነው ጌታ እንግዲህ በአንድ ያስታቀፈዎት? ስንት ልጅ እግዚአብሔር አስታቀፈዎት?
ሁለት።
ሁለት ልጅ።
አዎ ሁለት።
Wow! እግዚአብሔርን ምን ይሉታል?
በጣም አመሰግነዋለሁ። በጣም አከብረዋለሁ።
እሰይ።
ሰው ቢሆን የማደርግለት ነገር ብዙ ነበረ እና እንግዲህ ጌታ ምንም አላጣም፣ ከኔ ምንም አይፈልግም። አመሰግናለሁ ሕይወቴ እስካለ።
Wow! ሃሌሉያ! ሚገርም፣ ኢየሱስ ይባረክ የኔ ወዳጅ።
አንድ እናታችን ጎረቤታችን ናቸው። ሲጸልዩ ይጽፋሉ። በጸሎት ርዕሳቸው ይጽፋሉ። አንዱ ርዕሳቸው የእኛ ጉዳይ ነበር። መልስ በተመለሰላቸው ቁጥር right ያደርጋሉ። Right ያደርጋል።
እሳቸው?
አይደሉም፣ ጎረቤት አሉ። እዚህ ጉባኤ ውስጥ ነው ያሉት። አሁን አሉ።
አሉ? እስኪ ኑ የኔ እናት። እሰይ። ጌታ ይባርክ። Thank you. Wow! ለጌታ ክብር። Yes, ሃሌሉያ። Mic ስጫቸው።
ጌታ ስም ይባረክ።
አሜን።
እግዚአብሔር ይችላል።
አሜን።
መወለድ ቋንቋ ነው ወገኖቼ። ከእህት እኔ የታናሽ ታናሽ ልወልዳት እችላለሁ፣ ግን ለእኔ እናቴ ልብሴ ነች። ሌሊሴ እህቴ እናቴም ነች። እግዚአብሔር የሰጠኝ ዘመዴ ነው። ሁል ጊዜ ይህን ነገር ጥያቄ ላለኝ ነገር ሁሉ እጽፋለሁኝ። ጌታ መልስ ይሰጠኛል። እግዚአብሔር ይመስገን። መልስ በሰጠኝ ሰዓት right አደርጋለሁ ይህንን ነገር። እግዚአብሔር መልካም ነው። በብዙ አልቅሰናል፣ ጸልየናል። የማንም ዕዳ የማንም እንባ ባለዕዳ አይደለም። ኢየሱስ ስሙ ይባረክ። ተስፋ አትቁረጥ ወገኖች። እግዚአብሔርን እጅግ እጅግ አድርገን እናመሰግናለን። ጌታ ለአንድ ስንል double ነው የሰጠው። ስሙ ይባረክ።
አሜን።
እግዚአብሔርን አመስግኑ። በምንም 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 በዚህ አይነት ጉዳይ ውስጥ ያላችሁ ወገኖቼ፣ እህቶቼ በጌታ ተስፋ አይቆረጥም። ተስፋ አትቁረጡ። ጌታ ቢዘገይም ይመጣል፣ ይችላል።
ይችላል። ሃሌሉያ። ሰይ።
እሺ፣ ስሜ መዓዛ ነው የሚባለው። የሌሊሴ ታላቅ እህቷ ነኝ።
ባለመውለዷ እንትን ነበረ፣ ለእሷን አንጠይቃትም፣ ግን በትዳራቸው ያው ደስተኞች ስለሆኑ እንትን ብዙ ባለመውለዷ እንትን ባንልም በውስጣችን ብቻ ልጅ እንድትወልድ በጣም እንጓጓ ነበረ። አንጠይቃትምም፣ እሷም አትናገርም። እና ከ5 ወር ከ6 ወር በፊት መጥቼ ነበረ ሊያያቸው። የዛኔ አንድ ወር ከ15 ቀን እዚህ በቆየው ሰዓት አብራኝ ነበረች። አንድ ወር ከ15ቱንም ቀን እና እንትን ስንተኛ ስንነሳ በቃ ሁሌ እንትን እላት ነበረ፣ ሊጠይቃት እፈልጋለሁ፣ እንዳልጠይቃትም ላላሳቅቃት እያልኩ መጨረሻ አንድ ቀን እንትን period ዋ እንትን በቃ አንድ ወር አብሬያት ስቆይ period ዋ አልመጣም ነበረ። ለካ ልክ እኔ ልመጣ አካባቢ ነበር የመጣው። ያረገዘች መስሎኝ በቃ የታለ ምናምን እያልኩ አስጨነኳም ማለት ነው። እንደዛ ከሆነ በቃ አርግዘሻል ማለት ነው ምናምን አልኳት። ከዛ ከኋላ እንደመጣ አየው ማለት ነው። አይ በቃ ብዬ ልክ ልሄድ አካባቢ ግን ራሷ ነገረችኝ። እኔ እስካሁን ለማንም ነግሬ አላቅም፣ ግን ማልወልደው እኔ ነኝ እሱ አይደለም አለችኝ። ከዛ በቃ እሱም ሆነ አንቺ አለመውለድ ያው ሁለታችሁም አንድ ነው። እሱ ወለደ፣ አንቺ ወለድሽ፣ እሱ አይወልድም፣ አንቺ ትወልጃለሽ ብትባይም አንድ ነው። ትልቁ እንትን አለመውለዳችሁ ነው እና ለዛ በቃ እንትን አትበይ ምናምን ብዬ አጽናኝቻት ሲሄድ ግን በጣም ልቤ እያዘነ ነው ወደዛ የሄድኩት። ደውዬላት ቆይ በሐኪም የሚቻል ነገር ከሆነ ለምን አትሞክሪም? እና ገንዘብም ከሆነ የገንዘብ ችግር የለባችሁም፣ አስፈላጊ ከሆነ እንደ ቤተሰብ እንትን ይባላል፣ ለምን አትሞክሩም ስላት በቃ እኔ አሁን አሁን አውሪ አውሪ ነው የምለኝና ከውጭም ያሉት ቤተሰቦቹ ይደውላል እና በግልጽ እኔ ነኝ ማልወልደው ብዬ መንገር ጀመርኩኝ አለችኝ። በቃ በጣም አዘንኩ። አሁን ተስፋ ቆርጣ ነው ማለት ነው የዚህን ያክል አልወልድም ብላ በግልጽ መናገር የጀመረችው እያልኩኝ አሁን ከዛ ከትንሽ ከአንድ ወር ከ15 ቀን በኋላ ምናምን ደግሞ ወገቤን ምናምን ማለት ጀመረች። ከዛ ተይ አንቺ ልጅ ወይ አርግዘሽ ይሆናል፣ አንድ እኔ ማቃት ልጅ ወገቤን ወገቤን እያለች ከትንሽ ጊዜ በኋላ እርጉዝ ሆና ተገኘች አልኩኝ። ከ3 ወር በኋላ ሲደውልላት ያው አርግዣለሁ አለችኝ። እግዚአብሔር ይመስገን።
ሃሌሉያ።
በቃ እግዚአብሔር ይመስገን። እውነት በትዳር መካከል ልጅ ተወለደ አልተወለደ እውነት እነሱ ጥሩ ምሳሌዎች ናቸው። አይደለም ለሷ ለእኛ እንኳን በቃ አለመውለዳቸውን feel እንዳናረግ ያረገ ብኖር እሱ ነው። ከሷ በላይ አንድ ቀን በቃ አልወለዱም ብለን እንኳን እንዳንጨነቅ እንትን ያለን እሱ ነውና በጣም የምንወደው አማቻችን ነው። እግዚአብሔር ይባርከው።
ለእግዚአብሔር ክብር አምጡ። ጌታ አሁን ስንት ልጅ ሰጣት? እግዚአብሔር ስንት ልጅ ሰጣት? ኢየሱስ?
እግዚአብሔር ሁለት ልጅ ሰጣት፣ ደግሞም ጨምሮ more ይሰጣታል ብዬ አምናለሁ።
ምን ትመክሪያቸዋለሽ? በዓለም ላይ አሁን አንቺ የእህትሽ ጭንቀት ከሷ አንቺን ነበር እንደው ሲያስጨንቅ የነበረው እና አንቺ ነሽ እንደውም በብዙ መከራ ውስጥ ያለፍሽው ከሷ የበለጠ እኔ ሲገባኝ አሁን ስትመሰክሪ እንደዚህ አይነት ሰዎች አሉ። ምን ትመክሪያቸዋለሽ? በዓለም ላይ በዩቲዩብ በዓለም ለሚያዩሽ በግሎሪ ቲቪ ለሚያዩሽ ሰዎች?
Yeah፣ እኔ ያው ልጅ መውለድ የሆነ በቤተሰብ የሚጨምረው ደስታ አለ። እውነት ለመናገር አሁን እሷ አረገዘች አይደለ? ያችኛዋ እህታችን ደግሞ አልወለደችም። እሷ ካረገዘች ጊዜ እሷ በትዳር ደግሞ ትቀድማታለችና ካረገዘች ጊዜ ጀምሮ ደግሞ ስለነሱ ነው እንትን የምንለው። እግዚአብሔር በቃ ልጅ ቤት ውስጥ ሲኖር መቼም ለቤተሰብ የሆነ የሚጨምረው ደስታ አለ። አንድ ልጅ ያለው ሰው እንኳን ያውቃል እና ያንን ልጅ ያለው ሰው ነው የምረዳው። እና በቃ ልጅ እግዚአብሔር ይኸው በጊዜው ይሰጣል። እኛ ባሰብን ሰዓት ላይሆን ይችላል። እግዚአብሔር ባሰበው ሰዓት አንድ አይደለም ሁለት ልጅ ከዛም በላይ የመስጠት አቅም ስላለው እግዚአብሔርን እንታመን፣ እንጠብቀው በመታገስ በትዳራችን ንፋስ አናስገባ በልጅ ምክንያት።
አሜን። ሃሌሉያ።
እግዚአብሔርን አመሰግናለሁ። ምንም የምለው ቃላት የለም። በሆነ ነገሩን አይታችኋል እናንተ በአይን። እግዚአብሔር የተናገረውን ነገር ተፈጽሞ ዛሬ እኔ እህቴን በጣም ነው የሚወዳት። ለእኔ ሁሉ መናዬ ናት። እናቴም ጓደኛዬም በጣም ነው የሚወዳት። ግን እኔና ባለቤቴ ለእሷም ሆነ ለእሱ ምንም አንናገርም። እንጸልያለን እንጸልያለን። በጣም አንድ ነገር በጣም ነው የምንዋደደው። የፈለግነው ነገር እናወራለን። ይሄን ነገር ግን አናወራም። ከሚገርማችሁ ነገር ማለት ነው ከጭንቀት የተነሳ ሆስፒታል የተወለደ ልጅ አለ፣ ሌላ ሰው አለ፣ ጓደኛችን ናት ያችም። ለምን ይሄን ህፃን ወስደን ለሌሊሴ አንሰጣትም ብለን ተነጋግረን ማለት ነው ፈራን። እሷም ለመናገር ፈላ፣ እሷ ደግሞ ለእሷ በጣም ቅርብ ጓደኛዋ ናት። እኔም ፈራው እስከዚህ ድረስ ማለት ነው። አንድ ቀን ቤቷ ሄጄ እንደዚህ መኝታ ክፍል አብረን ገብተን እርጉዝ ነበርኩኝ። እንደዚህ ሆዴን እንደዚህ ይዤ አልጋዋን ያዝኩና አለቀስኩኝ። ሳንታይን ቶሎ ብዬ እምባዬን ጥርግ ጥርግ አድርጌ እንደ ደህና ሰው ሆኜ ወጣ። ባለቤቴም በቃ ታረም በእምባ ነው የምጸልየው። ስለ እነሱ ስንጸልይ በእምባ ግን አንነግራቸውም። አንድ ቀን እንደሚሆን እምነት አለኝ። እዚህ church ብዙ ነገር እንደሚሆን፣ ልጅ ያጡት እዚህ መጥቶ ልጅ ያገኛሉ። ይሄንን እንኳን እዛ church ለዚህ ሄደን እንጸልይ ለማለት ፈርቼ እግዚአብሔር አጋጣሚ ቀን ሰጠኝ። አጋጣሚ ቀን ስመጣ VIP card ነበር። ለእኛ እንኳን ሳልቀበል ለነሱ ተቀበልኩኝ VIP card ኡን። ከዛ እሷ እንዳለች መጣንና እግዚአብሔር ተአምራትን አደረገን። እባካችሁ ጌታን አመስግኑልኝ።
ኢየሱስ ይችላል።
እግዚአብሔር የተባረከ ይሁን።
አሜን።
እግዚአብሔር ትልቅ ነው።
አሜን።
ዛሬ ደስተኞች ነን፣ ደስ ብሎናል። እግዚአብሔር ለእህታችን ያደረገው ነቢይት ብርቱካን በሚሊኒየም አዳራሽ ጸለየችላት፣ መንታ ልጅ እንደምትወልድ ትንቢት ተነገራት። ከዛ በኋላ እንደተባለው መንታ ልጅ አረገዘች። እግዚአብሔር ለቃሉ
ኧረ ለኢየሱስ ክብር ሃሌሉያ።
ስለዚህ ዛሬ እግዚአብሔርን ብላችሁ ለመጣችሁ ለእናንተም ጥያቄ ላለባችሁ እግዚአብሔር ጥያቄያችሁን ይመልሳል። ሁሉን ይችላል እግዚአብሔር። ነቢይ እግዚአብሔር ይባርክሽ።
ለኢየሱስ ክብር እስቲ ቆማችሁ ክብር ስጡት እስኪ ለንጉሱ።
Galata keeti bacaaqannaa kiikkeessin tarsan kaabannaa kasi fakkaatu kabiraan kannu abbaa kiyya akka waan keeti raffannaa. Galata keeti bacaaqannaa kiikkeessin tarsan kaabannaa kasi fakkaatu kabiraan kannu abbaa kiyya akka waan keeti raffannaa. Galata keeti bacaaqannaa kiikkeessin tarsan qaabannaa kasi fakkaatu kabiraan kannu abbaa kiyya akka waan keeti raffannaa. Galata keeti bacaaqannaa kiikkeessin tarsan qaabannaa kasi fakkaatu kabiraan kannu abbaa kiyya akka waan keeti raffannaa. Galata keeti bacaaqannaa kiikkeessin tarsan qaabannaa kasi fakkaatu kabiraan kannu abbaa akka waan keeti raffannaa.
Kasi fakkaatu kabiraan kannu abbaa kiyya akka waan keeti raffannaa.
ብዙ ያንተ ምስጋና አለን። Galata keeti bacaaqannaa ብዙ ያንተ ምስጋና አለን። አንተን የሚመስል ሌላ የለንም። በአንተ ብዙ አልፈናል። አሁን እንዴት ያንተን ነገር እንረሳለን? Galata keeti bacaaqannaa geggeessin tarsan qaabannaa kasi fakkaatu kabiraan kannu abbaa kiyya Fakkaatu kabiraan kannu abbaa kee akka waan keeti raaffanna. Galata keeti bacaaqannaa geggeessin darsan qabannaa kasi fakkaatu kabiraan kannu abbaa kee akka waan keeti raafannaa. Ameen, haleluuyaa. Kabiraan kannu abbaa kee akka waan keeti raafannaa. Galata keeti bacaaqannaa geggeessin tarsan qabannaa kasi fakkaatu kabiraan kannu abbaa akka waan keeti raafannaa.
አሜን። ጌታ ይባርካችሁ። በጣም ደስ ብሎኛል። ጌታ ይባረክ። ኢየሱስ ይባረክ።